ሰላም እንደምናላችሁልን ክቡራና ክቡራን የማን ዩናይትድ ቤተሰቦች፣ በያላችሁበት ዓለም ሁሉ ሰላማችሁ ብዝት ይበለልን። ስላገኘናችሁ በጣም ደስ ብሎናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ስላገኘናችሁ በድጋሚ ደስ ብሎናል። ሳምንታችን ልክ አልነበረም። በቶተንሃም ሆትስፐር የደረሰብን ደባሪ ሽንፈት ሳምንታችን የከፋ አድርጎታል። ኤሪክ ቴን ሃግ መጨረሻው ሰዓት ላይ ደርሰዋል። ግን ማንቸስተር ዩናይትድ የበዛ ትዕግስት እያሳያቸው ነው። ስለምን የበዛውን ትዕግስት ያሳያቸዋል? እሱን እንጠቅሳለን። ለምን ትዕግስት እንደሚያሳያቸው ከሜዳ ውጭ አንዳንድ ጉዳዮች አሉ። ክረምት ላይ ማንቸስተር ዩናይትድ ኤሪክ ቴን ሃግ ለማሰናበት ጫፍ ደርሶ ነበረ። አንድ ሰው ኤሪክ ቴን ሃግ እንዲቆዩ ወስኗል። ለምን ወሰኑ? እንዴት የውሳኔ ተወሰነ? ኃላፊነቱንስ ማን ይወስዳል? የትኛው አመራር? የማንቸስተር ዩናይትድ አዳዲስ አመራሮች ወይስ የኢኒዮስ የበላይ አመራሮች ኃላፊነቱን ይወስዳሉ? እሱን እያስቃኟቸው ከእናንተ ጋር ቆያሉ። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። ለዚህ ቻናል አዲስ የሆናችሁ ቤተሰቦቻችን በሙሉ subscribe አድርጉና ድጋፋችሁን አሳዩ። እንዲሁም ደግሞ ከኛ ጋር አብራችሁም ቆይታ ያረጋችሁ፣ ከኛ ጋርም የተለያዩ መረጃዎችን የተቀባበልን ሀሳብ የተለዋወጥን ምንቆይ አድማጮችም ዛሬም like አድርጋችሁ ቪዲዮን ጀምሩ። እንዲሁም ደግሞ comment መስጫ ባሩ ላይ ሀሳባችሁን አስተያየቶቻችሁን ትሰጡን ዘንድ በፍቅር እንጠይቃለን። አብራችሁን ቆዩ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። የሐሙስ የፖርቶ የዩሮፓ ሊግ ጨዋታ ከመከናወኑ በፊት አንዳንድ ጉዳዮችን ያነሳ መቆየት ያለብን ይመስለናልና እሱን ልናነሳ ነው የተገናኘ ነው። የስፔን ጸሐፊ የሆነውና ስለ ማንቸስተር ጉዳይ ላይ አብዝቶ የሚጽፈው፣ በማንቸስተር ጉዳይ ላይ ደግሞ በጣም ታማኝ ነው የሚባለው ሮብ ዳውሰን ትናንትና ኤስፔን ላይ ጽፎ ነበረ። ማንቸስተር ዩናይትድ ኤሪክ ቴን ሃግን ሊጠብቀው ወይም ደግሞ ሊታመንለት እንደሚችል እስከሆነ ሳምንት ድረስ፣ ግን ጫናዎች ከበረቱ ሊጠቀሙት የሚችለው አሰልጣኝ ከእጃቸው ያለውን ሩድ ቫን ኒስተልሮይን እንደሆነ ጠቆም አድርጎ አልፏልና እነዚህ ነገሮች ውስጥ እንዴት መጡ ወይም ደግሞ እነዚህ struggle ኦች ውስጥ እንዴት ተደረስን የሚለውን ነገር ግን መቃኘት ያለብን ይመስልናልና ከመጀመሪያው ጀምሮ ያለውን ሁነት እያስቃኟችሁ ልቆይ፣ የሆነ ፍንጭ ወይም ደግሞ የሆነ ነገር ታገኛላችሁ ብዬ አስባለሁ። እንግዲህ የማንቸስተር CEO የነበረው ሪቻርድ አርኖልድ ከ January በፊት፣ ኢኒዮስ ወደ ማንቸስተር ዩናይትድ ከመምጣቱ በፊት ማለት ነውና፣ የኤሪክ ቴን ሃግ ውጤት በጣም በጠፋ ጊዜ እና ደግሞ ኢኒዮስ ማንቸስተር ሊገዛ እንደተስማማ FA ወይም የእንግሊዝ እግር ኳስ ፌዴሬሽን ሳያጸድቀው ገና እንደተስማማ ጆኤል ግሌዘር ወይ ለምሳሌ የሪቻርድ አርኖልድ የማንቸስተር CEO ነው። ተጠሪነቱ ለጆኤል ግሌዘር ነው። ለግሌዘር ቤተሰቦች ውስጥ ለአንደኛው ማለት ነው። አብርሃም ግሌዘር፣ ሴቲቷ አለች፣ ብዙ አሉ። ለጆኤል ግሌዘር ተጠሪነቱ አለው። ጆኤል ግሌዘር ነው እንደ owner ክለቡን የሚመራው ማለት ነው። ሪቻርድ አርኖልድ CEO ነው። ጆን ሞርታፍ ደግሞ sporting director ነው። ሁለቱም ሰዎች ተነሱ በአንድ ጊዜ ማለት ነው። እና የኢኔስ ከማንቸስተር ዩናይትድ ጋር በይፋ ኮንትራቱን ከመፈጸሙ በፊት የኤሪክ ቴን ሃግ ውጤት በጣም መጥፎ ነበር። ጥር ላይ ታስታውሱ እንደሆነ አድማጮቻችን በጣም መጥፎ ነበር እና ማንቸስተር ዩናይትድ በዛ ሰዓት ላይ በተለይ ደግሞ የግሌዘር ቤተሰቦች ኤሪክ ቴን ሃግ ሊያሰናብቱ በጣም ከጫፍ ደርሰው ነበር። ግን እሱን የሚያሰናብት ኃላፊነት የሚወስድ CEO ም ሆነ sport director አልነበረውም። ማንቸስተር ዩናይትድ ከጥር አካባቢ ለ2 ወራት፣ ባለፈው የውድድር ዓመት ለ2 ወራት ምንም አይነት አመራር አልነበረውም፣ እግር ኳሳዊ አመራር ማለት ነው። ምንም አይነት ማለት ነው። እና የጆን ሞርታፍ እና እንዲሁም እንዳልኳቸው የሪቻርድ አርኖልድ ከቦታቸው መነሳትን ተከትሎ ኤሪክ ቴን ሃግን አሰናብቶ አሰልጣኝ የሚቀጥር ኃላፊነት የሚወስድ ሰው የለም ከ owner ኦች ውጭ ማለት ነውና መጠበቅ ነበረባቸውና ኤሪክ ቴን ሃግ የኤፍኤ ካፕ ዋንጫ እንዲያነሳ ያደረገውና እንዲቆይ ያደረገው በማንቸስተር ቤት ውስጥ ምንም አይነት ኃላፊነት የሚወስድ ሰው አለመኖሩና ሪቻርድ አርኖልድ ቦታው ላይ አለመኖሩ ነበር። ከዛ ኢኒዮስ ወደ ቦታው መጣ። ኢኒዮስ መዋቅሮችን መዘርጋት ጀመረ። ኢኒዮስ የእግር ኳሳዊ ሰዎችን መሾም ከመጀመሩ በፊት ነገሮችን ማስኬድ የጀመረው በራሱ ሰዎች ነው። እንግዲህ ኢኒዮስ ሲባል የተለያዩ ጉዳዮችን የሚመራ company ነው። ለምሳሌ ኔንስን ይመራል በፈረንሳይ ውስጥ። ሌሎችም ክለቦች አሉት፣ የብስክሌት ክለቦች አሉት፣ የፎርሙላ ዋን ክለቦች አሉት። በጣም ብዙ እግር ኳስ የሚያስተዳድር company ነው ኢኒዮስ ማለት ነው። እና የኢኒዮስ አጠቃላይ CEO ጃን ክላውድ ብላንክ ነው፣ ወይም ደግሞ የቀድሞ የጁቬንቱስ እና የፒኤስጂ CEO የነበረ ወይም ደግሞ chief executive officer ነው የኢኒዮስ ማለት ነው። አጠቃላይ ኢኒዮስ የሚመራው የሚያስተዳድረው ጃን ክላውድ ብላንክ ይባላል። ስፖርታዊ ሁኔታዎችን ደግሞ ዳይሬክተር የሚያደርገው የኢኒዮስን ሰር ዴቭ ብሬልስፎርድ ይባላል። የቀድሞ የብሪቴን ታዋቂ ብስክሌተኛና ሰር ሚል ማዕረግ ያለው ማለት ነውና ስፖርት ዳይሬክተር ሆኖ የሚመራው እሱ ነው ማለት ነው። ከዛ በኋላ ምንድን የተፈጠረ? ማንቸስተር እግር ኳሳዊ ሁነቶችን የሚያስተዳድር ሰው እስኪቀጥር ድረስ እነዚህ ሁለት ሰዎች የማንቸስተርን ጉዳይ እንዲመሩ ተደረገ ማለት ነው። በኢኒዮስ ወይ ደግሞ ሰር ጂሚ ራትክሊፍ እንዲመሩ ታደረጉ ማለት ነው። እንግዲህ ስሞችን ለመጥራት ስሞክር በትክክል pronounce ላላረጋቸው እችላለሁና አድማጮች እሱን ታዛቢ ታደረጉልን ዘንድ ይቅርታ ጠይቃለሁ። ስለዚህ ሰር ዴቭ ብሬልስፎርድ እና ጃን ክሎድ ብላንክ ውሳኔዎቹ ማሳለፍ ነበረባቸውና አሁን አንድ በጣም አነጋጋሪ የሚሆነው ነገር የሚመጣ እሱ ነው። የኤሪክ ቴን ሃግን ውሳኔ ያስተላለፉት እኒህ ሰዎች ናቸው፣ ወይም ደግሞ ኤሪክ ቴን ሃግ እንዲቆይ የወሰኑት እነዚህ ሰዎች ናቸው። የኢኒዮስ የበላይ አመራሮች ማለት ናቸው እንጂ የኢኒዮስን ስፖርታዊ ጉዳይ የሚመሩት የበላይ አመራሮች በማንቸስተር ጉዳይ ውስጥ ምንም ቀጥተኛ ነገር የሌላቸው ወይም የማንቸስተር ዩናይትድ የበላይ አመራር ናቸው፣ ግን ማንቸስተር ለብቻ የሚመራው አስተዳደር ሳይዋቀር ናቸው የኤሪክ ቴን ሃግን እንዲቆይ ውሳኔ ያስተላለፉት ማለት ነው። ይሄን የተናገሩት አሁን አዲሱ የማንቸስተር ዩናይትዱ CEO ኦማር በሬዳ ናቸው። ኦማር በሬዳ አሁን በኢኒዮስ ስር ማንቸስተር ዩናይትድ ብቻ ነው የሚያስተዳድሩት ማለት ነው። ከማንቸስተር ሲቲ ነው የመጡት። የማንቸስተር ሲቲ marketing ኃላፊ ነበሩ። ማንቸስተር ሲቲ በጣም የሚጠብቃቸው የወደፊቱ የማንቸስተር ሲቲን በፕሬዚዳንትነት ይመራሉ ተብሎ የሚገመቱ ሰዎች ናቸው። በተለይ ደግሞ ቺኪ በግሪስቴና ሶፊያን ሴሪያኖ ይለቃሉ ተብሎ ይገመታል ከዚህ የውድድር ዓመት በኋላ ከፔፕ ጋርዲዮላ ጋር ማለት ነው፣ ኮንትራታቸው ማያራዝሙ ካልሆነ በስተቀር ማለት ነው። እና ኦማር ቤሬዳ በዛ ይቆያል ተብሎ ይገመት ነበረ፣ ወይም ደግሞ የዛ ቦታ ሁነኛ ሰው ነው ይሆናል ተብሎ የሚጠብቁት ማለት ነው የማንቸስተር ሲቲ የበላይ አመራሮች። ግን ማንቸስተር ዩናይትድ ወይም የኢኒዮስ ሰዎች ወደ ማንቸስተር ዩናይትድ አመጡት። ከዛ በአንድ press conference ላይ ምን አለ መሰላችሁ? የኤሪክ ቴን ሃግ መቆየት በእኛ እጅ የተወሰነ አይደለም፣ ኢኒዮሶች ቀድመው የወሰኑት ናቸው፣ ግን ተስማምተንበታል አለ። Look፣ እንግዲህ እዚህ ጋር ነው ነገሮች ሁሉ የሚጀምሩት ማለት ነው። እነሱ እንግዲህ ኦማር ቤሬዳ ከመጣ በኋላ sporting director ሾመ። ዳን አሽዋርዝን ከኒውካስል አመጣ፣ በጣም የሚጠበቅ ሰው። Technical director ሾመ፣ ጄሰን ዊልኮክስን ሾመ። ከዛ በኋላ የኤሪክ ቴን ሃግ መቆየት ስለተወሰነ ኤሪክ ቴን ሃግን እንደ አዲስ አሰልጣኝ ተቀበሏቸውና እንደ አዲስ አሰልጣኝ እንደ አዲስ ፕሮጀክት ተቀበሏቸውና ከእሳቸው ጋር ማለም ጀመሩ። ፕሮጀክት 150 የሚባል ፕሮጀክት ቀረጹ። 2028 የሊግን ዋንጫ ስለማንሳት አሰቡ። ኤሪክ ቴን ሃግ ምን ትፈልጋለህ ተብሎ ሲጠየቅ ሁለት ምክትል አሰልጣኞችን ጠራ ይባላል። ሩድ ቫን ኒስተልሮይ እና ሬኒ ሃኪን፣ ሁለቱም ከኤርዲቪዚ የመጡ ሆላንዳዊ አሰልጣኞች ናቸው ማለት። ስለዚህ ኤሪክ ቴን ሃግን የኦማር ቤሬዳ አዲሱ staff እንደ አዲስ አሰልጣኝ ተጠቅሞ ከእሳቸው ጋር ለመስራት ከእሳቸው ጋር ማቀድ ጀመረ ማለት ነው። ስለዚህ እዚህ ጋር ነው ነገሮች እንግዲህ መገጣጠም የሚገባን ብለን እናስባለን አድማጮቻችን። ምክንያቱም የኢኒዮሶች ለምንድን ነው ኤሪክ ቴን ሃግን ያቆዩት በማንቸስተር ዩናይትድ? ምን ተመልክተው ነው? ለምንስ እግር ኳሱ የሚመራ ለብቻው አዲሱ መዋቅር ሳይመጣ እሳቸውን ማቆየት ለምን ፈለጉ? ከአዲሱ የማንቸስተር ዩናይትድ እግር ኳሳዊ ሁኔታዎች የሚመራው የነ ኦማር ቤሬዳ አመራር ፕሮጀክት ማድረግ የሚፈለግበት ተወቃሽ እንዲሆን ወይም ኃላፊነት እንዲወስድ ራሳቸው የሚሾሙት አሰልጣኝ ይገባቸው ነበር። ግን ኢኒዮሶች ቀድሞ አሰልጣኙ እንዲቆይ አድርገው ነበር እና ኃላፊነቱን ማን ነው የሚወስደው? ባለፈው የውድድር ዓመት ምን ተመልክተው ነው እንዲቆይ ያደረጉት? የእውነት የኤፍኤ ካፑ ድል ብቻ ኤሪክ ቴን ሃግ በማንቸስተር ዩናይትድ እንዲቆይ ያደርገዋል ወይስ ሌላ ተስፋ ነበራቸው? ምንድነው deal ያደረጉት? ወይስ ሁለት ሶስት አሰልጣኞች ጋር ንግግር ካደረጉ በኋላ እሱ አለመሳካቱ ነው ኤሪክ ቴን ሃግ እንዲያቆዩት ያደረጉት? ለምሳሌ ያህል ኬረን ማኬናን የኢፕስዊች ታውን አሰልጣኝ እንዳናገሩት የውድድር ዓመቱ ከመጠናቀቁ በፊት በሻምፒዮንሺፕ እንዳናገሩት ሲሰማ ነበረ። ኢንዞ ማሬስካን በተደጋጋሚ የውድድር ዓመቱ ከማለቁ በፊት የሻምፒዮንሺፕ አሰልጣኝ ሆኖ ሲያናገሩት እንደነበር ሰምቷል። ቶማስ ቱሄልን አናግረውታል ይባላል። የእንግሊዝ ብሔራዊ ቡድን አሰልጣኝ የነበረውን ጋሪ ሳውዝጌትን አናግረውታል ይባላል። ስለዚህ interview ዎችን አድርገዋል። ኤሪክ ቴን ሃግን አልፈለጉትም። ጥቂት interview ዎችን አድርገዋል። አለመስማማቶች አልነበሩ ወይም ደግሞ አሰልጣኞች ያቀረቡላቸውን ፕሮጀክቶች አልወደዱትም ማለት ነው። ስለዚህ ኢኔስ በጣም ትልቁና የመጀመሪያውን ስህተት የፈጸመው ይመስላል። ኤሪክ ቴን ሃግን ማቆየትም ካስፈለገ ሊያቆዩት የሚገቡት አዲስ የሚቀጠሩ ሰዎች ናቸው እንጂ ወይ ማንቸስተር ዩናይትድን ለብቻ የሚመለከቱ ሰዎች ናቸው እንጂ ሁሉንም የኢኔስ ፕሮጀክቶችን የሚቆጣጠረው የነ ጃን ክላውድ ብላንክ እና ሰር ዴቭ ብሬልስፎርድ company አይደለም። በተለይ ደግሞ በጣም ውሳኔውን ወስኖታል የሚባለው ብዙ ጊዜ ተመልክታችሁት ሊሆን ይችላል። ሰር ጂሚ ራትክሊፍ ኦልድ ትራፎርድ ላይ ሲቀመጥ ከጎኑ የሚቀመጠው ራሰ መላጣው ሰውዬ ሰር ዴቭ ብሬልስፎርድ ይባላል። እሱ ነው የኤሪክ ቴን ሃግን ውሳኔ አስተላልፎታል የሚባለውና የነ ኦማር ቤራዳ ወደ ማንቸስተር ዩናይትድ ሳይመጡ መወሰን ልክ አይመስልም። ለምን መሰላችሁ እንደዚህ አይነት ሀሳቦች ማቅረብ? ሁለት ፕሮጀክቶችን ልንገራችሁ ለንጻሬ እንዲመቻችሁ ማለት ነው። ማንቸስተር ሲቲ መጀመሪያ sporting director እና CEO ሲቀጥር ከባርሴሎና ቺኪ ቤጌሪስታን ፌራን ሶሪያኖን ነው ማምጣት የቻለ ማለት ነው። ከዛ ነው እነዚህ ሁለት ሰዎች የቀድሞ የባርሴሎና አመራሮች ከቀድሞውም ከፔፕ ጋርዲዮላ ጋር አብረው ሰርተው ነበርና ፔፕ ጋርዲዮላ ራሳቸው ኃላፊነት ወስደው ማምጣት ቻሉ ማለት ነው። ሌላ ልጠቁምላችሁ። አርሰናል ከአርሰን ቪንገር በኋላ አዲስ መዋቅር ሲገነባ sporting director ኤዱ ጋስፐርን ለመጀመሪያ ጊዜ sporting director አድርጎ ሲሾም ሚኬል አርቴታን አይደለም ቀድሞ የሾመው፣ ኤዱ ጋስፐርን ከሾመ በኋላ ኤዱ ጋስፐር ነው ሚኬል አርቴታን መሾም የቻለው ማለት ነውና ኃላፊነቱ የሚወስደው ኤዱ ጋስፐር ነው። ወይም ደግሞ ፕሮጀክቱ ካልተሳካ አብሮ የሚሰናበቱ ኤዱ ጋስፐር ነው። እንደዛ ነው መሆን የሚገባው ማለት ነው። ለምሳሌ ሉዊስ ካምፖስ ይባላል የፒኤስጂ CEO እና ማለት sporting director። ሉዊስ ኤንሪኬን ያመጣቸው ሰው እሱ ነው football director ኡና ለድምጽ የመቆራረጥ ይቅርታ አድማጮች፣ አንዳንድ ስሞችን ለማስታወስ ስሞክር ነውና ኃላፊነቱ የሚወስደው ሉዊስ ካምፖስ ይባላል ማለት ነው። ሉዊስ ኤንሪኬን ያመጣው ሰው የፒኤስጂን አዲሱን መዋቅር ትልልቅ ተጫዋቾችን አባሮ በወጣት ተጫዋቾች ቡድን ለመገንባት የሞከረው football director ሉዊስ ካምፖስ ይባላል። ስለዚህ መሆን የነበረበት football director ኡ ዳን አሽዋርዝ ከ technical director ኡ ጆሹዋን ዊልኮክስ ጋር ተነጋግረው አሰልጣኝ መሾም ነበረባቸው እንጂ አጠቃላይ ኢኒዮስን የሚመሩት group ኦች፣ በጣም ብዙ company የሚመሩት እነ ዴቭ ብሬስፎርድ የአሰልጣኙን ቅጥር ማቆየት መወሰን አልነበረባቸውም። እሱ ከሆነ በኋላ ደግሞ እነ ኦማር ቤሬዳ ሌሎች በወሰኑት ውሳኔ ላይ ትልቅ ፕሮጀክት ህልም መያዝ አልነበረባቸውም። አንዱ ትልቁ ነገር የተፈጠረው እሱ ነው። ተቀበሏቸው፣ accept አድርጓቸው ከአሰልጣኙ ጋር እንደሚቆዩ አሰቡ። እንደሚቆይ ብቻ ሳይሆን ሁለቱን ዓመት ሰርዘውለት ወይም ደግሞ ማንቸስተር ዩናይትድ እንዳልቆየ አስበው እንደ አዲስ ፕሮጀክት አዲስ ምክትል አሰልጣኞች፣ አዲስ የተጫዋች ፊርማ ዝውውሮች፣ የማይፈልጉ ተጫዋቾች እንዲወጡ፣ ለምሳሌ እንደ ጀደን ሳንቾ ተጫዋቾች እንዲወጡለት እንደዚህ አይነት ነገሮች ተደረገለት። ኮንትራት ተሰጠው፣ የደሞዝ እድገት ተደረገለት። አብሮ አሰቡ። አሁን ለማሰናበት በጣም ተቸገሩ። 3 ዓመት ፕላን አድርገዋል ከዚህ አሰልጣኝ ጋርና ውጤቶች ጠፍተው እሱን ለማሰናበት በጣም ተቸገሩ ማለት ነው። ረዥም ፕላን ማድረግ ስለቻሉ ማለት ነው። ፕላናቸው fail ለማድረግ ለማመን ውጤቶቹ እስኪጠፉ፣ ብዙ ውጤት እስኪጠፋ እየጠበቁ ነው የሚገኙት ኦማር ቤሬዳ ማለት ነው። ያ ልክ አይመስልም። 17.5 ሚሊዮን ዩሮ መክፈል አለበት ማንቸስተር ዩናይትድ ለኤሪክ ቴን ሃግ የሚያሰናብተው ከሆነ ማለት ነው። እርግጥ ቅድም እንዳልኳቸው የኢኤስፒኤኑ ጋዜጠኛ ሮብ ዳውሰን እርግጠኛ አይደለም ወይም ደግሞ መሰናበታቸው ማለት ነው። ጥቂት ማንቸስተር ዩናይትድ እንደሚታገሳቸው ነው የተናገረ። ከዛም በኋላ ሊቀጠር የሚችል አዲስ አሰልጣኝ እንደማይኖርና ሩድ ቫን ኒስተልሮይ ቡድኑ ሊይዘው እንደሚችል፣ ከሬኒ ሃክ ጋር ሆኖ ቡድኑ ሊመረው እንደሚችል ነው ያስነበበውና አሁንም ከፖርቶም ከቪላም ጨዋታም ውጤት ቢጠፋ እንኳን ኤሪክ ቴን ሃግ ለጥቂት ሳምንታት ከማንቸስተር ዩናይትድ ጋር እንደሚቆይ ተስፋ አደርጋለሁና ምክንያቱም እንዳልኳችሁ የማንቸስተር ዩናይትድ አመራሮች አቅደዋል ከሳቸው ጋርና እቅዳቸው ላለመሳካቱ እርግጠኛ እስከሚሆኑ ድረስ ጥቂት ጊዜ ያቆያሉ። እንደ አዲስ አሰልጣኝ ነው የቆጠሩት የሚገኙት። ያለፉት 2 ዓመታት ውጤቱ መጥፋት እነሱ አዲስ አመራር ስለሆኑ ከዛ ጋር ወይም ደግሞ ያን ነገር ያስተያዩት ወይም ደግሞ ያገናዘቡት አይገኝም እና ይህን ነገር ነው ለእናንተ ላቀርብ የወሰንኩት። ስለዚህ ለእኔ በጣም ትልቁን ኃላፊነት የሚወስደው sporting director እና CEO እና technical director ሳይቀጥር አሰልጣኙ እንዲቆዩ ያደረገ፣ በቂ research ሳይወስድ አሰልጣኙ እንዲቆዩ ያደረገው የኢኒዮስ sporting director፣ የማንቸስተር ዩናይትድ sporting director ሳይሆን የኢኒዮስ sporting director ሰር ዴቭ ብራስፎርድ ኃላፊነቱን ይወስዳል። CEO ደግሞ ጃን ክሎድ ብላንክ ደግሞ ተጨማሪውን ነገር ይወስዳል ብዬ አስባለሁ። እነሱ ሰዎች ትልቁን ስህተት የወሰኑ ይመስለኛል። ከአሰልጣኙ አሁን አሰልጣኙ ላለመሰናበት ከተቸገሩባቸው ምክንያቶች አንዱ እነሱ መጀመሪያ አሰልጣኙ ያቆዩበት መንገድ ይመስለኛል። እሱ ነው ላስቃኛችሁ የወደድኩት። የተለያዩ መረጃዎች ከወጡ በጣም breaking አድርጌ ከእናንተ ጋር ቆይታ እናደርጋለን። አዳዲስ ነገሮችም ካሉ ማነባቸው ነገሮች ይዤላችሁ መጣ ይሆናል። ስላዳመጣችሁኝ ከልብ ነው የማመሰግነው። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። መልካም ቀን።